بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን፣ አብሮነት በረመዳን እንደቀጠለ ነው። እነሆ አሁን ደግሞ ከሶስት ታላላቅ ሰዎች ጋር አብሬ ቁጭ ብያለሁ። ገጠመኝና ማስታወሻቸውን የምናዳምጥበት ክፍለ ጊዜ ነው። ይህ ክፍለ ጊዜ እነዚህ ጎምቱ መሻይኾች ምን ይመስል ነበር በሚለው የተለያዩ ገጠመኞችን እያነሳን እንጨዋወታለን። አብራችሁን ቆዩ። ይህ ፕሮግራም እንዲሳካ ድጋፋቸውን ያደረጉልንን ስፖንሰሮቻችንን በድጋሚ እናመሰግናለን። ኡስታዝ አደም ካሚል፣ ሼህ ሰዒድ እና ሼህ ሙሐመድ ኢብራሂም ናቸው አጠገቤ ያሉት። ከሼህ ሙሐመድ ኢብራሂም እጀምራለሁ። ሼህ ሙሐመድ ኢብራሂም፣ እንግዲህ ይህ ፕሮግራም ከተጀመረ በኋላ በተለያዩ ፕሮግራሞች እየተስተናገድን ነው። አሁን ደግሞ የቆየ የገጠር ታሪክን በተመለከተ እናወጋለን። እንዴት ነበር ያሳለፋችሁት? በተለይ ይህ የደረስነትን ዘመን ገጠመኛችሁ ምን ይመስላል? የነበራችሁስ ማስታወሻ ምንድን ነው? ይህንን ነገር እያነሳን እንጨዋወት። ከእርሶ ልጀምር።
እሺ፣ ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን ወሰሊ ወሰሊሙ አላ ነቢይና ሙሐመድን ወአላ አሊሂ ወሰህቢሂ አጅማዒን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የገጠር እንግዲህ ትዝታችን የማስታውሰው ነገር ቢኖር ያው ተቁርአን ነው የምንጀምረው። አባቴ ረህመቱላህ አለይህ ቁርአን ያስቀሩ ነበር። የሰፈር ልጆችን ያስተምሩ ነበር። ተማሪዎቹ እኔ አንዱ ነበርኩኝ። ቀን ፍየሎችን እንጠብቃለን፣ ከስብ እንከስባለን፣ ጠዋት ጠዋት እንቀራለን።
አካባቢው የት እንደሆነ ያስታውሱናል?
አካባቢው ተወለደሬ ሐይቅ ትንሽ ወረድ ብሎ ሶላም ይባላል። መንደሯ መተካቴ ትባላለች። እና እዛ ነው ቁርአን ስንቀራ። ግን አሁን እኛ ልጅ ወልደን ቁርአን ተምናስቀራ በጣም ተለይቶ የሚታየን ተማስታውሰው ነገር የዛን ጊዜና ስትቀራ በጣም ለቁርአን ትልቅ ክብር ይሰጣል። አሁን ላይ የማታየው ነገር እኔ በልጆችም ቢሆን በወቅቱም የማላየው ነገር ትዝ የሚለኝ ነገር አንዱ እሱ ነው።
እስቲ እንዴት ነበረ?
ከአሊፍ ጀምሮ ተጽፎ ይሰጥሃል። ሉህ የሚባል ነገር አለ። ያን ሉህ ታቀረዋለህ። አዘቅዝቁት ይባላል። መሬት አታስቀምጡት ይባላል።
እንጨቱን ማለት ነው።
እንጨቱ ማለት ነው የተጻፈው። ለአንድ ቀን እንግዲህ እና አጦና ሊሆን ይችላል፣ አለም ተረ ሊሆን ይችላል። ያችን ታፍዛለህ። ጧሃራ ቦታ ውስጥ ነው የምታጥበው። እጣቢውንም እንደውም ጠጡት እንጠጣዋለን። መሬት ከሚጠጣው እኛ ብለን እንጠጣዋለን። እንዴት ሆኖ ቢያንስ 3-4 ጁዝ ሳትገባ ቁርአን አይሰጥህም አበድ። እና እንዴት ትዝ የሚለኝ አንድ ቀን لم يكن الذين كفروا ጽፈው ሰጡኝ እና لم يكن الذين كفروا من أهل الكتاب ሲል በጣም ደስ አለኝ። ይሄ ኪታብ የሚባለው ነገር ደረስኩበት ማለት ነው።
አህለል ኪታብ የሆኑ መሰሎት እርሶ?
እንደው በቃ ኪታብ የሚለው ነገር አሁን ሉህ ነው ያለው። እኔ ሉህን የማውቀው ኪታብ አትንኩ ተብለናል። በቃ ይሄን ስጨርስ ወደ ኪታቡ ነው የምዘዋወረው ማለት ነው የሚል ትዝ ይለኛል እስካሁን ድረስ። እና من أهل الكتاب ስለሚል በቃ ኪታቡ ልደርስ ነው የሚለው ጉጉት አስታውሳለሁ። ቢያንስ 3-4 ጁዝ ድረስ እየከተብክም መክተብ ማችል ከሆነ ሸኹ እየከተቡ ይሰጡሃል፣ ትቀራለህ። ከአራት ጁዝ በኋላ ቁርአን ይሰጥሃል። እንዲሁ እያለ ይሄዳል። ይህን ሳስታውሰው ከአሁኑ ወቅት ጋር አሁን ቁርአን እያስቀራን ሳይሆን ቁርአን እያስቀድርን ነው ማለት ይቻላል።
የአሁኑን ወቅት በኋላ እንመለስበታለን። የኋለኛውን እስቲ ኡስታዝስ እንደዚህ አይነት ገጠመኝ አለህ ወይ ኡስታዝ አለም?
بسم الله الرحمن الرحيم الحمد لله وكل عام وأنتم بخير شهركم مبارك تقبل الله صيامكم وسجودكم وصلاتكم وقيامكم وهو الرؤوف الرحيم بنا وبكم إن شاء الله። እና ኡስታዝ መሐመድ ወይም ሼኽና መሐመድ እንደጀመሩት ሁላችንም ተመሳሳይ ነው። ግን ከሳቸው እኛ የምንለየው ምናልባት በእኔ በህይወት ታሪክ የምንለየው ቁርአን እስካከተምን ድረስ በአይናችን አላየንም በሙሉ።
ያለፈው በሙሉ በለውሑ ነው። ምክንያቱም ጥጃ እየጠበቅን ኡረኔ ውስጥ ነው እኛ ቁርአን የቀራ ነው።
የት ውስጥ?
ኡረኔ ይባላል። ከብት አሰማርተን ከብት የምንጠበቅ ከብት እየጠበቅን ማለት ነው። እና መንደር ውስጥ አልነበረም እና ቀን ጥጃ ስንጠብቅ እንውላለን፣ ማታ ቁርአን እንቀራለን። ወንድማችን ላይ እሱ ነበር ሼኻችንም አቅሪያችንም እሱ ነበረ። እና ስለዚህ ያንን ህይወት ነው ያሳለፍኩት። ምናልባት ቁርአንን እንደ ቁርአን ያየሁት ኪታብ ለመቅራት ኦዳ እንደመጣሁኝ ሼህ መሐመድ ሼክ አላህ ይማራቸው እሳቸው ጋር እንደመጣሁ ሹሩጡ ሰላትና ሙቀዲማን እሳቸው ጋር ነበር የጨረስኩት ወደ ውጭ ከመሄድ በፊት። ያን ጊዜ ነው ቁርአንን እንደ ኪታብ ሆኖ ያገኘሁት። ከዛ በፊት ግን ቁርአን አላየሁም። ዋናው በዛ ቆይታዬ ጊዜ እንግዲህ በቤተሰብ ውስጥ ሆኖ መቅራት
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ያዳክማል፣ ያሳንፋል የሚለው አመለካከት ስለነበረ በቤተሰቦች ውስጥ ግዴታ ሰፈር እንወጣ ነበረ ወደ ሌላ መንደር። እና ወደ ሌላ መንደር ወጥተን ቀሪያ እያልን ነው በተቻለ መጠን የምንመጣው ምግባችንን ለማግኘት። ያም ደግሞ የአርብቶ አደርና አርሶ አደሩ ተሳትፎን የሚያንጸባርቅ ነበር። አይክዱንም። ለልጆቻቸው የሚያዘጋጁትን ለእኛም ለደረሶች ተብሎ ይዘጋጃል።
የአካባቢው ሰው።
የአካባቢው ህብረተሰብ ማለት ደረሳ ከመጣ መመለስ እንደ ነውር ነበር የሚቆጠረው። ሂደን በቁናችን ዘን ሰላም አለይኩም ብለን በራቸው ላይ እንቆማለን። ለቤተሰቡ ከተዘጋጀው ምግብ አንስተው ይሰጡናል። ያን ይዘን እንመለስ ነበር። ከእለት እለት ግን ማረሳው ትውስታ ውሻ መጣብኝና ደህና ቀሪያ ብዬ ያጠራቀምኩትን ምግብ ጩኸቱን ሲለቅብኝ ቀጥታ ለሱሳ አስረክቤ ወደ መስጊድ የተመለስኩኝ። ፊኛ ነው የሚባል ቦታ ነበረ። አላህ ይማራቸው ሻሊ ወርጣ የሚባሉ ሼክ ነበሩኝ። እሳቸው ጋር ስንቀራ በነበረበት ጊዜ ጅናት እንግዲህ ትልቋ ትውስታዬ።
ሼህ ሰይድስ እንዴት ነው? የእርሶስ አካባቢውም የት ነው? ከዚህን ጀምር። እሺ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወሰለም።
ሰለላሁ ዐለይሂ
በመጀመሪያ እንኳን ለዚህ ለተከበረው ለሸህረል ሙባረክ ለረመዳን አደረሳችሁ እላለሁ። ከዚህ በመቀጠል እኔ የቀራሁት ያው በገጠሩ አካባቢ ነው። ያም ቦረና ይባላል። ያው በወሎ ውስጥ ግን ብዙን ጊዜ ሰው ቦረና ሲባል እኔ አሁን አንዳንድ ሰው የሚጠይቀኛል፣ ቦረና ይሄ ነገሌ ቦረና ነው የሚታወቀው እና በብዛት ወደዚህ ወደ ደቡብ ያለው ሰው ያን ነው የሚያውቀው። ስለዚህ ቦረና በወሎ ውስጥ ያለ ወደ አንድ አውራጃ፣ በድሮ አንድ አውራጃ በአሁኑ ወደ ሶስት ወረዳ የሆነ ሀገር ነው እና እዛ ቦረና ነው የቀራሁትም የተወለድኩትም ያደግኩትም። ያው ከቁርአን ጀምሬ ፊቅህ፣ ሌሎችም ኪታቦችንም እዛው ነው የቀራሁት። ግን አሁን ስለ ቁርአን ኡስታዝ መሐመድ እንዳወሩት ወይንም ኡስታዝ አደም ካሚል ተመሳሳይ ነው የሁሉም አቀራር። ምክንያቱም በዛ አካባቢ ያሉት የዑለሞቻችን ወይንም የሼኾቻችን ተድሪሳቸው ያው ከአንዱ ሼክ ወደ አንዱ ሼክ እንትን የሚል ስለሆነ ይመሳሰላል። ቁርአን እኔ መጀመሪያ የቀራ እንግዲህ አገሬን ያው የተወለድኩባትን ቦታ ልጥቀስልህ። ቦረና ውስጥ ደማሲቆ ይባላል እንትናችን ወረዳ ቀበሌያችን።
ደማስቆ።
ደማሲቆ፣ ሶሪያው እንዳይመስልህ ግን ደማሲቆ ማለት ነው። ከዛ በመቀጠል ልዩ ቦታዋ ደግሞ ውሽጥ ትባላለች።
ውሽጥ።
ውሽጥ ትባላለች። አይዋ። እና እዛው አባቴ ገበሬም ናቸው ነጋዴም ናቸው። ግን ትልቁ ነገር ምንድነው? ጧት ጧት እርሻ ቦታ እስከሚደርስ ድረስ የመንደርን ወይንም የአካባቢ ልጆችን ሰብስበው ቁርአን ያስቀራሉ። እና ያው እኛም የምንቀራው በአጭሩ ወደ 30 ልጆችን ወደ 20 ልጆችን ያስቀራሉ። ለዛ ሁሉ ግን ምን ያደርጋሉ? ሉህ አለን። እዛ ወደ 30 ወደዛ የሚሆን ሉህ አለ። አባቴ ያንን ማለት ነው ያሐፈዘውን ልጅ እንቀራለን። በዛ በሉህ ይጽፉልናል። መዳቦክና በዛ ይጽፉልናል። ያን ካደረጉ በኋላ የሐፈዝን ጊዜና ያንን እንደገና ይታጠብና ንጹህ ቦታ ላይ ሌላ እንደገና ይጻፍልናል። በእንደዚህ ሁኔታዎች ነው እንግዲህ ቁርአንን ጀምረን የቀራ ነው። ከዛ በኋላ ግን እኔ አንድ እዛን ጊዜ ደስ የሚለኝ ወይንም የሚያስታውሰው ነገር አሁን ድረስ የማረሳው ከኛ አካባቢ ሼኽ አሉ። እነዛ ሼኽ አጋጣሚ እኛ ቤት ይመጣሉ። እኔ የዛን ጊዜ ቁርአን እየቀራሁ በሉህ እየቀራሁኝ ሰቢህ ደርሼ ነበረ እና ምን ያደርጉናል ማለት ነው፣ ለማነቃቂያ ወይንም ደስ እንዲለን እና አጦይና ስንደርስ የሆነ ነገር ያደርጉልናል፣ ወይ ዶሮ አድርገው ሶደቃ ያደርጉልናል። ሰቢህ ደርሼ ነበርና እነዛ ሼኽ ሲመጡ አይ ሼኾቹ ስለመጡ ዱዓ ይደረግለታል እና አሉና ጠዋት ተነስታ እናቴ ገንፎ ሰርታ እነዛ ሼኽ የሰይድ ሰቢህ ስለደረሰ ያው ገንፎ ነው ተብሎ እሳቸውን በልተው ደስ ብሏቸው ዱዓ አደረጉልኝ። እኔ ሶደቃ ነው፣ ያው የሚደረግ ነገር አለ እና ያን ሲያደርጉልኝ ልክ ያኸተምኩ ያህል ነው የተደሰትኩት።
ሶደቃ ነው።
እና እንግዲህ በእንደዚህ እያጠነካከሩ በዛ ሁኔታዎች ማለት ነው ጀመር። ያው አልሐምዱሊላህ ከዛ በኋላ ትንሽ ከቀራም በኋላ እንዳሉት ወደ 4 ጁዝ ወደ 5 ጁዝ ድረስ በዛ ነው መቅራት ያለብን ግዴታችን። ከዛ በኋላ ነው ቁርአን ተፈልጎ የሚሰጠን። ያን ቁርአን ታገኘን በኋላ ወደ ቁርአን ወደምንቀራበት ሰፈር ወጣን። ከዛ በኋላ ሼህ አህመድ ገሩ የሚባሉ ሼህ ነበሩ። በጣም ትልቅ ዓሊም ናቸው። በተለይም በኢልም አልፊቅህ ላይ ብዙ ደረሶችን የሚያስቀሩ ነበሩና እሳቸው ላይ ይህን ቁርአን አኸተም። ከዛ በኋላ ወደፊት የገባን ያው በእንደዚህ ሁኔታዎች ነው እንግዲህ አቀራራችን ማለት ነው።
ጀዛኩሙላህ። ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሚንበር መልቲሚዲያ ፕሮዳክሽን አብሮነት በረመዳን የተሰኘውን ፕሮግራሙን እያቀረበ ነው ያለው። ሶስታቸውም ሰምታችሁ እንደሆነ ሉህ ስለሚባል ነገር እየነገሩ ነው። ስንቶቻችን ነው ሉህ የሚባለውን ነገር የምናውቀው? ማን ነውስ በእጃቸው እየጻፉ የተጻፈውን ነገር አጥበው የሚቀጥለውን ዙር ደግሞ እንደዚሁ በመጻፍ የመቀጠላቸውን የምናውቀው ምን ያህል ነን? ዛሬ በየገጠሩ ምናልባት ቁርአን በሰፊው የተስፋፋ ይመስለኛል በአሁኑ ዘመን እና ሉህ የራሱ ጠቀሜታ ሊኖረው ይችላል። ለመክተብን የሚያስተምር ነው። ምናልባት ዛሬ መክተብ ላይኖር ይችላል። ኡስታዝ ቀደም ሲልም አንስተውት ነበር። የድሮውን የአቀራር ሁኔታና የዛሬውን የአቀራር ሁኔታ እንዴት ያዩታል? ከዚያ በፊት ግን ገጠመኝስ ኖሮታል? ኡስታዝ አደም ካሚል ቀደም ሲል ቀሪያ ብለው የሰበሰቡትን ምግብ ጠቅላላ ለውሻ ሰጥቷል። እርሱስ እንዲህ አይነት ገጠመኝ አሉት ወይ? ከዚያ